አርፈህ ቁጭ በል።
ቤት ለምንድን ነው የምትፈትሹት? በሬን ከፍቼ ስላስገባኋችሁ ነው እንዴ እንደዚህ?
ቤቱንም ፈትሿል።
ውጣልኝ፣ ውጡልኝ።
ቁጭ በል።
ስለምን ፈታሽ?
ቁጭ በል።
ምንድን ናችሁና ልዘርፉ ነው የመጣችሁት?
ይኸውልህ ስነ ስርዓትን ያዝ።
እኮ ደብድባችሁ ምን ልትወስዱ?
ቁጭ በል፣ ቁጭ በል፣ ቁጭ በል።
ውጡልኝ።
ያዘው እንዳለቀው ያዘው። እሱንም
ወንጀለኛ አይደለችም።
ውጪ። ልቀቀኝ እናቱ። ህይወት አዲስ አበባ መጥታለች እያልከኝ ነው ያለኸው?
አዎ፣ እና ባለፈው በተፈጠረውም ነገር በጣም አዝኛለሁ። ይቅርታ ቀድሜ ነገሮችን ድንገት እኔም በማላውቀው ነገር ነው ያን እርምጃ የተወሰደው።
ሲጀምር አቶ ተፈሪ ላገናኛችሁ ብለሽ ለጅብ ሰጠሽና።
ልጁ በፊት የሚወጣው በሩን ቆልፎ ነበር። አሁን በሩ አይቆልፍም። አንድ ማስረጃ ነው። ሲቀጥል ደግሞ ከሳምንት በፊት እንዳልኩ አንድ የመጣች እንግዳ አለች።
የሚከታተል ሰው አለ፣ ሊዘርፍ የሚፈልግ ሰው አለ አለች። ከዛ ችግር የለም ብዬ እኔ ቤት አስቀመጥኳት። እኔ ወንጀል ምን ወንጀል ትስራ ምን አውቄ ነው እኔ ጋር እንደዚህ መደበደብ?
ዛሬ ይቺ ልጅ ካገኘኋት እኔ ምን ያህል ደስታ እንደሚሰማኝ አታውቅም። ምክንያቱም እያንዳንዳችን አንብተንባታል።
ይሄን ያክል ወንጀለኛ ነሽ? ሰው ገለሻል ጭራሽ።
ሰላም ሰላም፣ እንዴት ነህ?
ሰላም። አይ እኔ ጋር ነው ችግሩ። ምናልባት ተሳስታችሁ ምናምን እንደ
No፣ እኛ ጥያቄ ነው ልንጠይቅ የመጣ ነው። ስለዚህ ለጥያቄያችን መልስ ስለምንፈልግ አንተ ወንጀለኛ ስለደበክ።
ለምንድን ነው የምፈራው? ማን ነው ወንጀለኛ የሚደብቀው? እናንተ ወንጀል መርማሪነታችሁ ጥሩ ነው። እዚህ እንዴት
Safe.
ልትመጡ ቻላችሁ? እኔ ምን ወንጀል ሰርቼ ማለት ማን እንደዚህ ሊል ይችላል? እኔ ያሉኝ የስራ ባልደረቦች ናቸው ጓደኞቼ። ማጣራት ካለብህ በትክክለኛው መንገድ ማጣራት ትችላለህ።
ስማ፣ እኔ እኮ ከራሱ ከየማነ አንደበት ነው የሰማሁት።
እኮ እኔ የማውቀውን ነው እየነገርኩህ ያለው። አሁን ከየማነ ጋር ተለያይተናል፣ ተጣልተናል።
አላቅም፣ ምንም የማውቀው ነገር የለም። መላላክ ነው normal። ከዚህ ቦታ ላይ እቃ ሂደህ ታመጣለህ፣ ከዚህ ቦታ እንደዚህ ትላለህ። ከዛ በኋላ ይህን ያህል ብር እንከፍልሃለን።
እዚች ጋር ነጥብ እየጣልክ ነው። ምክንያቱም ይኸውልህ ይኸውልህ።
እኔ ነጥብ ነገር የለም።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ድርጅታችን ዲኤምሲ ሪል ስቴት በአይነቱ ልዩ የሆነውን ቤቶች ለሽያጭ አቅርበዋል። በመሀል ከተማ መዳረሻ በሆነችው ለቡ መብራት ኃይል በ65 ሺህ ካሬ ላይ በተንጣለለው በዚህ ቅንጡ መንደራችን ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ10% ቅድመ ክፍያና እስከ 25 ዓመት በሚቆይ 60% የረጅም ጊዜ ባንክ ብድር አቅርበንሎታል። ምን ይሄ ብቻ! በዓልን ምክንያት በማድረግ የንስር አይን ሚዲያን አይተው ለሚመጡ 25 ሰዎች ብቻ እስከ 2 ሚሊዮን ብር ቅናሽ አዘጋጅተናል። ለበለጠ መረጃ በ0997 39 86 76 አሊያም በ0997 24 86 76 ላይ ይደውሉ። መልካም አዲስ ዓመት።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር እንግዲህ ከሁላችሁ ጋር ይሁን እያልኩ እነሆ ዛሬም ተመልሼ መጥቻለሁ። እንግዲህ ውድ ቤተሰቦቼ ሰሞኑን ትንሽ አንዳንድ መረጃዎችን እየሰበሰብኩኝ ነበር፣ አንዳንድ ነገሮችን እያፈላለኩ ነበረ። በመረጃ መሰረት ዛሬ እንግዲህ ደስ የሚል ነገር ላይ ደርሻለሁ ብዬ ተስፋ አደርጋለሁ። አንድ እንግዳ ከጎኔ ይገኛል። ይህ እንግዳ እንግዲህ ማን ነው የሚለው መጀመሪያ ስሙን እንተዋውቀዋለን። ከዛ በኋላ እንዴት ከኔ ጋር ሊገናኝ ቻለ፣ ማን ነው እሱ፣ ምንድን ነው የሚያደርገው የሚለውን ነገር ደግሞ አብረን የምንሰማ ይሆናል ማለት ነው። እንግዲህ ይህ ወጣት በአሁን ሰዓት ላይ ከኔ ጋር እየሰራ ያለ ወጣት ነው። ነገር ግን ከዚህ ቀደም ከኔ ጋር አልነበረም የሚሰራው፣ ከማን ጋር ነበር የሚሰራው የሚለውን እንዴት እንዳገኘሁትም ጭምር እንግዲህ በቆይታ የምናወራው ይሆናል ማለት ነው። ትንሽ በትዕግስት ጠብቃችሁ እንድትሰሙ እፈልጋለሁ። ዛሬ ለየት ያለ መረጃ ይዞልኝ ነው የመጣው። ድንቅ ድንቅ የሆነ መረጃ ማለትም ለረጅም ጊዜ ስንፈልገውና ስናፈላለገው የነበረን ሰው እንግዲህ ዛሬ ልናገኝ ነው ማለት ነው። ለማንኛውም እስከ ፕሮግራም ፍጻሜ ድረስ አብራችሁን ቆይታችሁ ይህንን ፕሮግራም እንድትከታተሉ ጋበዝኳችሁ። አዲስ ናችሁ ያላችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share እያደረጋችሁ ለብዙ ሰው አድርሱልኝ። በያላችሁበት መልካም ጊዜ።
صمم ليرفع.
سقف الفخامة. كاديلاك إسكاليد الجديد.
መልካም ጊዜ። ሰላም።
ሰላም።
እንዴት ነህ?
አለን።
እንኳን ደህና መጣ።
እንኳን ደህና ቆየኝ።
እስኪ ያው እንግዲህ እኔ እናንተ በደንብ እንተዋወቃለን፣ ለተወሰነ ጊዜም ደግሞ አብረን እየሰራን ቆይተናል እና እስኪ ራስን ከማስተዋወቅ ጀምርልኝ።
ስሜ ናትናኤል እባላለሁ። ያው እንግዲህ ስራዬም እንደምታውቀው ነው።
መልካም። ናቲ፣ እንግዲህ በአሁን ሰዓት ላይ እየሰራ ያለው ለእኔ መረጃ የማቀበል ስራ ነው እየሰራ ያለው አይደለ?
አዎ።
እንዴት እንደተገናኘንም ደግሞ እናውቃለን።
አዎ።
ከዚህ ቀደም እንግዲህ ስትሰራ የቆየው ከና አቶ ኤፍሬም ጋር ነበረ።
አዎ፣ ከነ ኤፍሬም ጋር ነበረ። ያው እንግዲህ አንዳንድ ነገሮች ባለመመቻቸትም ሲቀጥል ከእነሱ ጋርም ያለው ነገር አንዳንድ ነገሮችን በማስተዋል ጥሩ ባለመሆናቸው ምክንያት ያንን ነገር መረጃ ለአንተም ለማቀበል ፈቃደኛ ሆኜ ያው ከአንተ ጋር እየሰራው እንግዲህ እንገኛለሁ።
አዎ፣ በጣም በሚገርም ሁኔታ እንግዲህ ይህ ወጣት ናትናኤል የተባለ ወጣት ነው። ማለትም ከእነ አቶ ኤፍሬም ጋር ስራዎችን በመስራት ነበር የሚታወቀው። ነገር ግን እኛ ካገኘነው በኋላ ያለውን ነገር በደንብ አውርተንበት፣ ያው ገና ወጣትም ነው፣ አወራን፣ ያለውን ነገር ተነጋገርን እና መረጃዎችን ለእኔ እንዲያቀብለኝ እዛ ጋር እየተሰራ ያለው ስራ የወንጀል ስራ እንደሆነ፣ ወንጀል ውስጥ ደግሞ መዘፈቅ እንደሌለበት ነበር በአግባቡ የነገርኩት። ምን ያህል ጊዜ ሆነ እንደሆነ እነሱ ጋር መስራት ከጀመርክ?
ቢያንስ 2 ወር ምናምን፣ 3 ወር፣ አዎ በቃ maximum 3 ወር።
ያ ማለት እንግዲህ ቅርብ ጊዜ ነው የገባው እነሱ ጋር። እነሱ ጋር ስትገባ ደግሞ የተለያየ የወንጀል ስራዎችን ይሰራሉ እናውቃለን። ብዙ መረጃዎችና ማስረጃዎች አሉን ስለ እነሱና የእነሱን ሰዎችም ደግሞ በርካታ ሰዎችን ይዘን በቁጥጥር ስር አውለናቸዋል። እና አንተን ሳገኘህ ያገኘሁበት መንገድም እንግዲህ ከቡድኑ ጋር ተሰማርተህ አንድ ስራ ለመስራት እየሄድክ በነበረበት ሰዓት ነው። እስኪ ስለ እነሱ የምታውቀውንና እንዴት እዛ ድርጅት ልትቀላቀል እንደቻልክ፣ ከእነሱ ጋር ማለት እዚህ ስራ ውስጥ ልትገባ የቻልክበት ምክንያት ምንድን ነው?
እኔ እንደዚህ አይነት ስራ ውስጥ ልገባበትና ልቀላቀል የቻልኩበት ምክንያት በአጋጣሚ ስራ የለኝም ነበር እና አጋጣሚ ሆኖ እንደዚህ አይነት ነገር ጥያቄ መጣልኝ። ከዚህ በፊትም ከጓደኛዬ እዛው እነሱ ጋር ስለሚሰራ ለምን እንደዚህ እንደዚህ አይነት ነገር አታደርግም፣ እንደዚህ እንደዚህ ነገር እና just በቃ normal ከዚህ ቦታ ላይ እንደዚህ አይነት መረጃ ይዘህ ትሄዳለህ፣ ከዛ በኋላ እንደዚህ ትሰጣቸዋለህ ምናምን። ግን ስለ መረጃው አላውቅም ነበረ፣ ምን እንደሚሰራ፣ ምን እንደሚካሄድ፣ በእነሱ ስር ምን እንዳለ ምንም አውቀው ነገር የለም። Just ያው እንደ ተላላኪ ነገር ነኝ። ከዛ ከሆነ ጊዜያት በኋላ እየተግባባን ነገራቶች ግልጽ እየሆኑልኝ መጡ። ያው የስራ አማራጭ ስለሌለኝ በዛ አማራጭ ግዴታ እንደዚህ አይነት ነገር ውስጥ ገባሁኝ።
ማለት ስትገባ ወንጀል እንደሚሰራ፣ ለወንጀል ስራ እንደተመለመልክ ታውቅ ነበር?
አላውቅም። ምንም የማውቀው ነገር የለም። መላላክ ነው normal። ከዚህ ቦታ ላይ እቃ ሄደህ ታመጣለህ፣ ከዚህ ቦታ እንደዚህ ትላለህ፣ ከዛ በኋላ ይህን ያህል ብር እንከፍልሃለን እና ያው ስታመጣው ግን ስትመልስም ስትወስድም በጣም በጥንቃቄ መሆን አለበት ብለው ነው የወሰዱኝ። ያው እኔም ስራው normal በቃ እንደ አድርጌው ነው የሰራሁት። እንደ ስራ አጥነቴ ያው ስራ አገኘው ብዬ ገባሁኝ። ግን ከጊዜ ቆይታ በኋላ ነገሮቹም እየተደራረቡ ግልጽ እየሆኑ ሲመጡ የወንጀል አይነት ስራ እንደሆነ ገባኝ እና ያንን አይነት ነገር ጨርሼ ቢያንስ ከዚህ ስራ በቃ ቶሎ መውጣት አለብኝ ብዬ ጭንቀት ውስጥ ነበርኩኝ። በዛ አይነት አጋጣሚ ውስጥ ነው ከአንተ ጋርም ተገናኝተን ፈቃደኛ የሆንኩት።
በጣም የሚገርመው ነገር እዛ ውስጥ እንግዲህ ከገባ በኋላ ብዙ በርካታ ስራዎችን አሰርተውሃል። ገንዘብም ያው እየሰጡ ነበር። ነገር ግን አንተ በውስጥ መልካምነት ስለነበረ በጣም በሚገርም ሁኔታ የእነሱን ስራ ስለማይወደው ስለነበረ እንግዲህ እኔ ባናገርኩበት ሰዓት ፍቃደኛ የሆነው ወዲያው ነበረ። ማለትም ብዙ መረጃዎችን አቀብለኸኛል እዛ ውስጥ ሆነ። ያው አሁን ላይ ለምን ይፋ አወጣኸው፣ ለምን ይሄ ልጅ አጋለጥከው ልትሉ ይችላላችሁ። እንግዲህ ውድ ተመልካቾች፣ ማለትም ዛሬ ላይ ይፋ ላወጣበት የቻልኩበት ምክንያት፣ ይህን ልጅ እንዲህ ሚዲያ ላይ እንዲወጣ ያደረኩበት ምክንያት ይህ ልጅ ቋሚ ከኔ ጋር የመስራት እድሉን ያገኛል። ምክንያቱም ከኛ ጋር የመስራት እድል አለው ከዚህ በኋላ እንጂ ከነዚህ ሰዎች ጋር ለገንዘብ ሲል ራሱን ሽጦ ሕሊናውን ሽጦ መስራት የለበትም። ሳያውቀው ወደ ወንጀል ሊከቱት ነበረ። እንግዲህ ከኛ ጋር ተገናኝቷል። ሕሊናው እየወቀሰው ነበረ የገባበት ነገር ያው ከባድ እንደሆነ ነገር። ለዛም ሲል እንግዲህ ከኛ ጋር ተባብሮ ብዙ መረጃዎችን ሲያቀብለን ነበረ። ብዙ ማስረጃዎችን እጃችን እንዲገቡ አድርጓል። ያ ማለት እንግዲህ ያው ሀቀኝነቱን አሳይቷል ማለት ነው። ስለዚህ አሁንም ሌላ ለየት ያለ መረጃ ይዞልን ነው የመጣው። ይህ መረጃ ደግሞ ወደ እናንተ መድረስ ስላለበትም ጭምር ነው ይህንን ልጅ ዛሬ ሚዲያ ላይም እንዲወጣ ጭምር ያደረኩት። በዛውም ኤፍሬም የእሱን ቆሻሻ ስራ ማንም እንደማይፈልግለት፣ ማንም ከሱ ቆሻሻ ስራ ጋር ሊሳተፍ እንደማይፈልግ፣ ሁሉም ከእሱ ጋር የሚሰሩ ሰዎች በጠቅላላ ተገደው እየሰሩ እንደሆነ እንዲያውቅ ነው እንጂ ማንም ወዶት ፈቃደኛ ሆኖ ደስ ብሎት ከእሱ ጋር እየሰራ ያለው ወጣት የለም። ያንንም እንዲያውቅ እንዲረዳም ጭምር ነው ዛሬ ሚዲያ ላይ እንዲወጣ ያደረኩት ማለት ነው። ዛሬ በጣም ደስ የሚልና ለየት ያለ መረጃ እንዳለ ነግረኸኛል። ይህንን ነገር እስኪ በግልጽ ንገረኝ።
ኤፍሬም ማለት በጣም ከባድና መጥፎ ሰው ነው። ማለት ስብዕና የሌለው ሰው ነው። በቃ በጣም ለራሱ ስሜትና የራሱን ፍላጎት የሚጠብቅ ሰው ነው እና ባለፈው በተፈጠረውም ነገር በጣም አዝኛለሁ። ይቅርታ ቀድሜ ነገሮችን ድንገት እኔም በማላውቀው ነገር ነው ያን እርምጃ የተወሰደው እና ስለ ኤፍሬም መናገርና ወይም ደግሞ እንደዚህ አይነት ነገር ያለኝን መረጃ ማቀበልም ግዴታዬም ነው። ማለት አሁን በዛ ሰዓት ላይ የነበረችዋ ያቺ ህይወት የተባለችዋ ሴት ወደ አዲስ አበባ እንደመጣች እና የእሷ የወንድም ጓደኛ ጋር እንዳረፈች እና አሁን ላይ ከእሱ ጋር እንደሆነች።
ቆይ ቆይ፣ አልገባኝም። ማለት ህይወት አዲስ አበባ መጥታለች እያልከኝ ነው ያለኸው?
አዎ፣ ህይወት አሁን በዚህ ሰዓት የምትገኘው አዲስ አበባ ነው።
ስለዚህ የወንድሟ ጓደኛ ቤት ነው ያለችው ነው?
የወንድሟ ጓደኛ ቤት ነው ያለችው።
ይቅል አንድ ነገር ናት ማለት ስለ ህይወት እንዴት ልታውቅ ቻልክ? ምክንያቱም እሷ እዚህ እንዳልነበረች አውቃለሁ፣ እዚህ እንዳልተደበቀች አውቃለሁ፣ ወደ አዲስ አበባ እንዳልገባች እንዴት ልታውቅ ቻልክ አንተ?
በሰዓቱ እዛ አካባቢ ላይ ነበርኩ። በነገራችን ላይ መረጃ ለማቀበል ለአንተ ወይም ደግሞ እዛ አካባቢ ላይ መገኘት ስለነበረብኝ ከነሱ ጋር ተገኝቼ ነበረ።
ህይወት እንግዲህ አዲስ አበባ እንደሌለች እና ከአዲስ አበባ ውጪም እንደተደበቀች እናውቃለን እና የት ቦታ እንደሆነ ነበር ያላወቅነው። አንተ ግን ይህን ነገር እንዴት ልታውቅ ቻልክ?
ህይወት ማለት ለኤፍሬም በጣም የቀኝ እጅ ታማኝ ሰራተኛ ናት እና እሷን ራሱ ለመጠበቅ በጣም ብዙ ሰው ነው የሚቀያየረው በየሰዓቱ እና ስለ እሷ በጣም ብዙ information እና ብዙ መረጃዎች አሉ እና ወዴት እንዳለባት ወዴት መሄድ እንዳለባት የሚጠቁማትም እሱ ነው እና ያንን አይነት ነገር በማድረግ ነው እኔ አሁን አዲስ አበባ እንዳለች እና ከማን ጋር እንዳለች ያወቅኩት እና ታማኝ እሷ ራሱ ከምታማከር ሰውም ነው የሰማሁት።
ስለዚህ እሷ እንዴት አዲስ አበባ ልትመጣ ቻለች? ማለት እንዴት በቀላሉ ወደ አዲስ አበባ ልትመለስ ቻለች? ኤፍሬምስ እንዴት ፈቀደ? እንደምንፈልጋት ያውቃል። እንዴት ፈቀደ?
በጣም ከባድ ስለሆነ እሷ ማምለጣቸው ወደዚያ ወደ አዲስ አበባ እንደመጣች ሰምቻለሁ። ይሄ ነው
ማለት ህይወት አምልጣ ነው ከዛ ጠፍታ ነው ወደዚህ የመጣችው?
አዎ፣ ከነ እሱ ወጥታ አምልጣቸው ነው የመጣችው ወደዚህ።
እና ማለት ሌላው ሰራተኛ ያውቃል ማለት የኤፍሬም ሰዎች ያውቃሉ የት እንዳለች? ኤፍሬም ራሱ ያውቃል የት እንደተደበቀች?
ኤፍሬም አያውቅም።
አንተ እንዴት ልታውቅ ቻልክ ታዲያ?
በክትትል ነው። ይህ ማለት ከእሷን ከሚጠብቃት ሰው መረጃ የሰማሁት እና በአጋጣሚ ሆኖ ስልክም ስታወራ ተሰምቷል። እና ያንን ነገር ከመጥፋቷ በፊት ያንን ነገር መረጃ
ይህንን ነገር ለኤፍሬም አልነገሩትም?
ለኤፍሬም የነገረው የለም። ምክንያቱም እነሱ ላይም ጉዳት እንደሚያደርስ ስለሚታወቅ ሁሉ ነገሮችን ደባብቀው።
ምን ያህል ጊዜ ሆናት ከጠፍታ ወደ አዲስ አበባ?
ቢያንስ አሁን አንድ ሳምንት።
ሳምንት?
አዎ፣ አንድ ሳምንት፣ አንድ ሳምንት።
ስለዚህ ሳምንቱ ሙሉ እዚህ ነች። አንተ ማለት አረጋግጠሃል? ያለችበት ቦታ ሄደህ አረጋግጠሃል?
አዎ፣ አረጋግጫለሁ።
እርግጠኛ ነህ?
በደንብ እርግጠኛ ነኝ። አረጋግጫለሁ። ያለችበትን፣ ከማን ጋር እንደምትኖር፣ እንዴት እንዳለች፣ እንዴት እየኖረች እንዳለ፣ ከማን ጋር አሁን በዚህ ሰዓት ምን እያደረገች እንደሆነ ይህን ሁሉ ነገር አጣርቻለሁ። ትክክለኛ መረጃ ነው እኔ ጋር ያለው።
እሺ ናቲ፣ ይኸውልህ ከዚህ ቀደምም ጥሩ ጥሩ መረጃዎችን ሰጥተኸኛል። አሪፍ አሪፍ መረጃዎችን ሰጥተኸኝ ውጤታማ ሆነናል። አሁንም ይሄ መረጃ ውጤታማ እንዲያደርገኝ እፈልጋለሁ። ገባህ አይደል? ትክክለኛ መረጃ እንዲሆን እፈልጋለሁ። ካለበለዚያ ግን ሌላ ችግር ውስጥ ልንገባ እንችላለን።
በእኔ ሆነብህ ችግር የለም።
እኔ እቺ ልጅ ምፈልጋት በጣም በጣም በጥብቅ ነው። በእሷ የመጣ እንግዲህ ታውቃለህ፣ ወንድማችንን አጥተናል። ብዙ ብዙ ነገራችን ቅስማችን ተሰባብሯል። ሞራላችን ሞቷል። በእሷ የመጣ ብዙ ነገር ሆናል። ስለዚህ ይቺ ልጅ እዛ ሄጄ ማጣት የለብኝም።
አታጣትም። በእኔ እርግጠኛ ሁን፣ አታጣትም። ህይወት ብዙ ማስረጃዎች አሉ። ከፈለክ የፎቶ ማስረጃዎች አሉ ከእሱ ጋር ሲቀጥል ደግሞ የአካባቢዎችን ሰዎችን አናግሬያለሁ። እሱ የሚኖርበት እና ያልተለመደ ነገር አለ። ልጁ በፊት የሚወጣው በሩን ቆልፎ ነበር። አሁን በሩ አይቆልፍም። አንድ ማስረጃ ነው። ሲቀጥል ደግሞ ከሳምንት በፊት እንዳልኩ አንድ የመጣች እንግዳ አለች። ስትወጣም ስትገባም አይታየም፣ ግን ገብታ እንደቀረች ነው እስካሁን ድረስ። እና ሲቀጥል ሁሌ ያልተለመደ ነገር ከሚገዛቸውን አካባቢ ሱቅም ስጠይቅ ያልተለመደ ነገር፣ ተደጋጋሚ የሆነ ነገር እየገዛ የቤት እቃ የሚሆን አስቤዛ እንደሚወስድ ያንን መረጃ ሰምቻለሁ። እና በእርግጠኝነት ህይወት ያለችው እሱ ጋር ናት። በእርግጠኝነት በእኔ ሆነብህ።
መልካም፣ እሺ፣ እንደዛ ከሆነ ጊዜ ማባከን ያለብኝ አይመስለኝም። አሁኑኑ ሳይውል ሳያድር ቀጥታ ወደዛ ማቀና ይሆናል። ቀጥታ ማለት ነው። እቺ ልጅ ምን ያህል ጉዳት እንዳደረሰችብን ሁላችንም እናውቃለን። የህይወትን ታሪክ ሁላችሁም ታውቁታላችሁ። ለአቶ ተፈሪ ሚስት ተብላ እዛ አቶ ተፈሪም በመድኃኒት እያደነዘዘች ስታስቀምጥ የነበረች ሴት እኛም እጅ ከገባች በኋላ ወንድሞቻችን ላይ ጉዳት እንዲደርስ ያደረገች ሴት፣ ወንድማችንን የነጠቀችን ሴት፣ እኛን ጫካ ውስጥ ወጥመድ ውስጥ የከተተችን ሴት እንዴት ብዬ መናገር እንዳለብኝ አላውቅም። ሁላችንም ምን ያህል እቺ ልጅ እንደምንፈልጋት እናውቃለን። ምን ያህል እቺ ልጅ ማግኘት እንደምንፈልግ እናውቃለን። ይህንን ጉዳይ ሲሰሙ ጓደኞቼ በጣም በጉጉት ነው እየፈለጓት ያሉት። ግን አስጠንቅቂያቸዋለሁ፣ ማንም ሰው ምንም አይነት ጉዳት እንዳያደርስባት፣ ማንም ሰው አጠገቧ እንዳይደርስ። ምክንያቱም በእሷ የመጣ ነው ዋሲሁንን ያጣ ነው። ቀጥታ እርምጃ ሊወስዱባት ይችላሉ እነዚህ ሰዎች። ያ ማለት ደግሞ ልትጎዳም ትችላለች። እኔ ደግሞ ያንን ነገር አልፈልገውም። ህግ ነው የሚቀጣት። ያው ስሜታዊ ልሆን እችላለሁ፣ ሰው ነኝ፣ ስሜቴ ይጎዳልና ህግ ነው የሚቀጣት። በህጉ መሰረት ቅጣቷን ታገኛለች። ግን ዛሬ የሆነ ድልም እንደምመጣት እየተሰማኝ ነው። የእውነት እጄ ከገባች የዋሲውን ነፍስም አንድ እፎይ ብላ መታርፍ ይመስለኛል ዛሬ።
እኔ ሆነብህ ችግር የለውም።
ለማንኛውም ውድ ቤተሰቦች አብራችሁን ቆዩ። ያለውን ነገር በጠቅላላ ለእናንተ የማደርሳችሁ የማሳውቃችሁ ነው። አንተን ላይ ደግሞ ያለንን ተስፋ ታውቃለህ። ምክንያቱም እስካሁን ብዙ መረጃዎችን አቀብለህናል። ያለውን ነገር በጠቅላላ ብዙ ስራዎችን አብረን ሰርተሃል። እርግጠኛ ነህ አሁን ለዚህ ጉዳይ ማለት ህይወት እዚህ ለመሆኑ እርግጠኛ ነህ?
አዎ፣ በደንብ እርግጠኛ ነኝ። ምክንያቱም ከዛ ጀምሮ ስከታተላት ነበርና የወንድሟን ጓደኛ ጋር ነው
የወንድሟ ጓደኛ
የወሰነችው እና በአጋጣሚ ሆኖ እዛ ስከታተል ድምጿን ለይቼዋለሁ።
በጣም ጥሩ። ስለዚህ አሁን የእሷ እንደ መደበቂያም ወይ ደግሞ እንደ መሸሸጊያ ምናደርግ የያዘችው የወንድሟ ጓደኛ ቤት ነው ማለት ነው። እስኪ ምን ያህል እውነት ነው ያለው ነገር የሚለው ነገር አብረን ምን ያህል ዛሬ ይቺ ልጅ ካገኘኋት እኔ ምን ያህል ደስታ የሚሰማኝ አታውቁም። ምክንያቱም እያንዳንዳችን አንብተንባታል በዚች ልጅ የመጣ ሁላችንም ያለቀስንበት ነው። ምክንያቱም ዋሲዮን የተገደለው ዋሲዮንን ያጣ ነው በዚች ሴጣን የመጣ ነው። ሁላችንም እናስታውሳለን። እንግባና ይቺ ልጅ እዚህ ከሆነች የምርም ብቻ እስኪ ለማንኛውም ሁላችሁም ጥንቃቄ እንድታደርጉ እፈልጋለሁ። መሳሪያ ልትይዝ ትችላለች። ምን ያህል አደገኛ ሰው እንደሆነች ሁላችንም የምናውቅ ነው። ከዚህ በፊት ምን ያህል እንዴት እንደሸወደችንም እናውቃለን። ስለዚህ ድጋሜ ለዚች ሴትዮ እጃችንን መስጠት ወይ ደግሞ መሸወድ እንደሌለብን ነው ማሳውቃችሁ። ሁላችሁም ሬዲዮ ናችሁ ጠብቁ። እስኪ እንግባና ያለውን ነገር እናያለን። ሰላም ነው።
ሰላም።
ሰላም፣ እንዴት ነው?
ሰላም፣
እግዚአብሔር ይመስገን። ለጥያቄ ፈልገን ነበር፣ መግባት እንችላለን?
የምን ጥያቄ ነው?
አምጥተን አንዳንድ ጥያቄዎች ልንጠይቅህ ነበር፣ መግባት እንችላለን?
የህግ አካል ከማን ነው አስፈቅዳችሁ የመጣችሁት?
ይኸውልህ የህግ አካል ከጀርባ አለ፣ እየተመለከትክ ነው። ዩኒፎርም ለባሾችም አሉ። ስለዚህ አስገባንና ከአንተ ጋር አንዳንድ ጥያቄዎችን ልንጠይቅህ ስለምንፈልግ በሰላም እንፍታው ችግሩ አይሻልም?
አይ፣ እኔ ጋር ነው ችግሩ። ምናልባት ተሳስታችሁ ምናምን እንደ
No፣ እኛ ጥያቄ ነው ልንጠይቅ የመጣ ነው። ስለዚህ ለጥያቄያችን መልስ ስለምንፈልግ አንተ አስገብተህን ቁጭ ብለን ብናወራ ምነው ችግር አለ?
አይ፣ ምንም ችግር የለም።
የምትፈራው የምትደብቀው ነገር የለም?
ኧረ ምንም ችግር የለም።
መልካም። ስለዚህ እሺ።
እንግዲህ እንድንገባ ቤት ስለፈቀድክልን እናመሰግናለን።
ምንም ማለት
ያው ልዑል እባላለሁ። አንዳንድ የሚዲያ ስራ ነው የምሰራው። ማለትም የወንጀል ታሪኮችን መረጃና ማስረጃ እየሰበሰብኩ ነው ለህግ አካላቶች አሳልፌ የምሰጠው። አንተ ጋር አንዳንድ ጥቆማዎች አሉን እና እሱን ስለማውራታችን በፊት ስለ አንተ ማንነት በደንብ ማወቅ ይኖርብኛል። ከትውውቅ እንጀምራለን። ራስን በደንብ አድርገህ ትገልጽልኛለህ። ከዛም ጥያቄዎችን አቀርብልሃለሁ። ጥያቄዎችን በአግባቡ ትመልስልኛለህ ማለት ነው።
እሺ።
እሺ፣ ከትውውቅ እንጀምር። ስምህ ማን ልበል?
እሺ፣ ሳሙኤል እባላለሁ። የምኖረው እዚሁ አዲስ አበባ ነው።
እሺ፣ ሳሙኤል።
የምሰራው የሆነ ድርጅት ተቀጥሬ ነው የምሰራው ማለት ነው።
Okay፣ ሳሙኤል ብቻ ነው የምኖረው እዚህ ቤት ውስጥ?
ብቻዬን ነው የምኖረው።
ቤተሰቦችስ?
ቤተሰቦቼ ክፍለ ሀገር ነው ያሉት። እኔ ብቻዬን ነው እዚሁ የምኖረው።
መልካም። ድርጅት ውስጥ ተቀጥሬ ነው የምሰራው እያልከው ምን አይነት ድርጅት ውስጥ ነው የምሰራው?
እኔ የምሰራው ፈርኒቸር ድርጅት ውስጥ ነው የምሰራው። እዛ ነው የምሰራው።
ፈርኒቸር ድርጅት።
አዎ፣ ግን እኔ ያልገባኝ ምን አሁን እናንተ ወንጀል መርማሪነታችሁ ጥሩ ነው። እዚህ እንዴት ልትመጡ ቻላችሁ? እኔ ምን ወንጀል ሰርቼ? ተቀጥሬ ነው የምሰራው። ያው የምኖረውም እዚህ ቤት ነው እንደምታዩት። እንዴት እዚህ ልትመጡ ቻላችሁ?
ያው ወንጀል ሰራህ ወንጀል ሰራህ አላልንም እኛ።
ስራችሁን አደንቃለሁ። ጥሩ ነው።
ነገር ግን አንዳንድ ጥያቄዎች ልንጠይቅህ አንዳንድ ጥቆማዎች ስለደረሱን በዛ ጥቆማ መሰረት እንግዲህ መልስ ስለምንፈልግ ለነዛ ጥያቄዎቻችን መልስ ፈልገን ነው አንተ ጋር የመጣ ነው። ወንጀል መስራት አለመስራትን አዱ ነው አላውቅም። ምናልባት በሂደት የምናየው ይሆናል። እስኪ ስለ ራስህ በደንብ ንገረኝ። የት አስተዳደግህን፣ ስለ ቤተሰቦችህ ያለውን ነገር በተወሰነ መልኩ ንገረኝ።
እሺ፣ አስተዳደጌ ማለት እስከ 20 ዓመት አካባቢ ክፍለ ሀገር ነበርኩ ቤተሰብ ጋር። ከዛ በኋላ ነው ወደዚህ የመጣሁት ወደ አዲስ አበባ ማለት ነው። እና እዚህ መጥቼ በአንድ ጓደኛ አማካኝነት እዛ ድርጅት ውስጥ ክፍለ ሀገር ምሰራ ነበረ። ቤታችን አጠገብ ፈርኒቸር ነበር እና እዛ ሙያ ለምጄ ነው ወደዚህ የመጣሁት። እና እዚህ ከመጣሁ በኋላ አንድ ጓደኛ የፈርኒቸር ቤት አስገባኝና እዛ ነው እየሰራሁ ያለሁት ማለት ነው። እና በዛ ስራ ነው አሁንም እየተዳደርኩ ያለሁት። ሌላ ምንም የተለየ ነገር የለም።
ወደ አዲስ አበባ መጥተህ ለመስራት ለምን አስፈለገ ታዲያ? ይሄ ሙያ ካለህ እዛው ለምን አልሰራህ?
እዚህ የተሻለ ነው ማለት ያለው አየር አሰራሩ ጥሩ ነው። እዛ ብዙም ቀዝቀዝ ያለ ስለሆነ ለስራ ያን ያክል አመች አይደለም እና የተሻለ ስራ ለመስራት ነው እዚህ የመጣሁት።
በጣም ጥሩ። እንዴት ነው እስኪ እዚህ ከመጣ ምን ያህል ጊዜ ሆነ?
እዚህ ከመጣሁ ወደ 5 ዓመት ሆኖኛል።
5 ዓመት።
አዎ።
በጣም ደስ ይላል። እንዴት ነው ጓደኞች አሉ?
ጓደኛ አለኝ። አዎ፣ የስራ ባልደረቦቼ፣ ሌላ ጓደኛ የለኝም።
እንደዚህ በጣም የምትቀርበው እንደ ወዳጅ የምታየው የቅርብ የሚባል ጓደኞች?
አሉ ማለት የቅርብ ጓደኞቼ በቃ የስራ ባልደረቦች ናቸው። ሌላ ጓደኛ የለኝም።
እርግጠኛ ነህ ከስራ ባልደረባ ውጪ ሌላ የልብ ጓደኛ ወይ ደግሞ የቅርብ ጓደኛ የለህም?
የለኝም። አዎ። የስራ ባልደረቦች ጋር ነው በቃ ብዙ ጊዜ አብረን የምናሳልፈው ያሉ ጓደኞቼ እነሱ ናቸው እንጂ ሌላ ጓደኛ የለኝም።
መልካም። እንደሚመስለኝ ከሆነ ያው የፈርኒቸር ድርጅት ውስጥ ነው የምሰራው ነው ያልከኝ አይደል? ይህ የፈርኒቸር ድርጅት ማለት የእነ አቶ ኤፍሬም የፈርኒቸር ድርጅት ነው?
አይ አይደለም፣ አይደለም፣ እነሱ ጋር አይደለም። እኔ እሱን አላውቀውም የምትለው።
እርግጠኛ ነህ?
እርግጠኛ ነኝ። እኔ ሰምቼም አላውቅም እንደዚህ ድርጅት። እኔ የምሰራው ሌላ ድርጅት ጋር ነው። እኔ ኤፍሬም ምናምን እኔ አላውቅም።
እሺ፣ ያው እኔ ግን ጓደኞች እንዳሉ መረጃው ደርሶኝ ነበረ። ያውም በጣም የምትቀርበው ጓደኛ እንዳለ፣ ምክንያቱም ያው እኔ የሰማሁት ጓደኛ ፈርኒቸር እንደማይሰራም ጭምር ነው የማውቀው። ከእህቱ ጋር ብቻ የሚኖር ጓደኛ እንዳለህ ነው የማውቀው።
ማለት ማን እንደዚህ ሊል ይቻላል? እኔ ያሉኝ የስራ ባልደረቦች ናቸው ጓደኞቼ። ምናልባት ከሌ ብለህ ልጠቅስልኝ ትችላለህ አንተ የምታውቀው ከሆነ። ሌላ ጓደኛ የለኝም እውነት ለመናገር።
መልካም። የማነ የሚባል ጓደኛ የለህም?
የማነ አለኝ፣ እሱ ጓደኛ ነው።
ታዲያ ከስራ ባልደረባ ውጭ ምንም አይነት ጓደኛ የለኝም እያልክ ነው? እኔ ደጋግሜ ጠይቄያለሁ። የልብ ጓደኛ የለህም ወይ እያልኩ ነበር። ከእህቱ ጋር የሚኖር ጓደኛ የለህም ወይ እያልኩ ነው።
አዎ ማለት ያው ዘንግቼ ነው እንደዛ እንትን ያልኩት። አሁን ማለት ያው ጓደኛዬ ነው።
እንዴት ትዘነጋዋለህ? ስለ ጓደኝነት ሲነሳ መቼም ጓደኛችንን በምንም ታምር ልንረሳው አንችልም። ምክንያቱም ጓደኝነት ማለት ሚስጥርን አብረህ የምታጋራው፣ ችግርህን የሚጋራህ፣ ችግሩን የምትጋራው፣ ብዙ ነገር ደግሞ አብራችሁ ልታሳልፉ የምትችለው የልብ ጓደኛ ሲባል ደግሞ ከወንድምም በላይ እንደሆነም ጭምር አውቃለሁ። እና በዚህ ልክ እንዴት ይረሳል?
ያውም ስለ አኗኗሩ ከእህቱ ጋር እንደሚኖርም ጭምር እየነገርኩ።
አዎ፣ ማለት አይ ማለት ያው በስራ ጉዳይ እነዛ ብዙ ጊዜ አብረን ስለምንውል እነሱን ነው አሁን እንትን ያልክ የመጣልኝ፣ ለዛ ነው እንጂ በእርግጥ የሚረሳው ነው አይደለም። እሱ ጋር ብዙ ጊዜ እናሳልፋለን፣ ጓደኛዬ ነው።
እንዴት ተዋወቃችሁ እስኪ ከእሱ ጋር?
ይሄ ማለት የተዋወቅ ነው። ስራ የሚያስገባኝ እሱ ነው። እዛ ድርጅት ውስጥ ባይሰራም ስራ ያስገባኝ እሱ ነው። ያውቀዋል ድርጅቱን ማለት ነው። ማለት ከዛ በዛ ምክንያት ጓደኝነታችን እየጠነከረ መጣ። ያው እንደ ማለት እንደ ስራ ባልደረባዬ ነው የማየው እውነት ለመናገር።
መልካም እሺ። ማለት እኔ ስራ ያስገባኝ ነው እያልከኝ ያለኸው እንጂ እኔ ትውውቃችሁ እንዴት ነው ልታውቀው የቻልከው ነው መንስኤው መነሻው። አንተ ከክፍለ ሀገር ነው የመጣኸው፣ እሱ እዚህ ረጅም ጊዜ ቆይቷል። ማለት እንዴት ነው የተተዋወቃችሁት?
ማለት ሌላ ጓደኛ ነበር በመሀል እሱን የሚያውቀው ማለት ነው። ከክፍለ ሀገር ከየኛ ቤተሰብ የሆነ ሰው ነበረ እና እሱን እኔ ሙያዬን ስለሚያውቀው ከዛ ስራ እንዲያስገባኝ አናገርልኝ ማለት ነው። ከዛ እሱ ስራ አስገባኝ። በዛ ምክንያት ጓደኛሞች ሆንን እና እንደዚህ ነው ትውውቃችን። ሌላ የተለየ ትውውቅ የለንም።
ምን ያህል ትቀራረባላችሁ?
እንቀራረባለን። አሁን ላይ ያ ጥሩ ነው። ጥሩ ጓደኛሞች ነን ብዬ አስባለሁ።
ቤታቸው ትሄዳለህ?
አዎ እሄድ ነበር። አዎ በፊት እሄድ ነበር።
ምነው አሁንስ? በፊት ትሄድ ነበር፣ አሁንስ ለምን አትሄድም?
አሁን ትንሽ ተቀያይመናል እና ለዛም ነው በነገራችን ላይ ማለት ጓደኝነት ነበርን፣ አሁን ግን ተለያይተናል። ለዛም ነው እንደ እንትን ያልኩ ማለት ነው። እነዛ የስራ ባልደረቦች ናቸው ጓደኞች ያልኩ ለዛ ነው። በፊት በጣም ጥሩ ጓደኛሞች ነበርን። ከዛ የሆነ ጊዜ ያው በሆነ አጋጣሚ ተለያየን። ያው የተጣላን ማለት የተለያየንበትን ምክንያት ግዴታ ለአንተ መንገር ላይጠበቅብኝ ይችላል ማለት ነው። ግን በፊት ጓደኛሞች ነበርን እና አሁን ተገናኝተንም አናውቅም፣ እንዲሁ ተያይተንም አናውቅም።
መልካም። እስኪ ስለ እሱ ቤተሰቦች፣ ስለ አኗኗሩ፣ ስለ ህይወቱ የምታውቀው ነገር አለ?
ማለት ከሁለት እህቶቹ ጋር ነው የሚኖረው። ሌላ አንድ ወንድማቸው አለ ውጭ ሀገር። ምን ይስራ ምን ይስራ አላውቅም፣ እውነት ለመናገር እሱ ማለት ነው አሁን ላይ እና እህቱ ጋር ነው የሚኖረው። አንድ ተማሪ አለች፣ አንድ ደግሞ ፈርኒቸር ቤት እዛ ድርጅት ምሰራ ነበረች ማለት ነው። እሷ ነች ያለችው። እንደዛ ነው የሚኖረው።
እሷን አግኝተህ ታውቃለህ በአካል? ምክንያቱም አብረው ነው የሚኖሩት ነው ያልከኝ። እንግዲህ
በፊት ከእሱ ጋር ሳንቀያየም በፊት አገኛት ነበር፣ አውቃታለሁ። ጓደኛሞች ሳለን እነሱም ቤት ሄድ ስለነበረ እንተዋወቃለን። አሁን እሱ ጋር ከተለያየን በኋላ ያው ስለ ቤተሰቡ እኔ አላውቅም።
ማን ነበር ስምህን ያልከኝ? ሳሙኤል።
ሳሙኤል።
በጣም ጥሩ፣ በጣም ጥሩ። ሳሙኤል፣ እዚች ጋር ነጥብ እየጣልክ ነው። ምክንያቱም ይኸውልህ ይኸውልህ ታላቅ እህታቸው አብራቸው እንደማትኖር አውቃለሁ።
እኔ ነጥብ ነገር የለም።
ለረጅም ጊዜ፣ ለረጅም ዓመታት። አንተ 5 ዓመት ነው ያልከው ገና እዚህ ከመጣ፣ እሷ ከዛ በላይ ሆኗታል። እዛ ቤት ከመጣች፣ እዛ ቤት ከረገጠች ማንም እንደውም ስለ እሷ የሚያውቅ የለም አብዛኛውን ሰው። አንተ ግን እንደምታውቃት አድርገህ እዛ ቤት እንደምትኖር አድርገህ ነው እያወራ ያለው። ለረጅም ጊዜያቶች ከአዲስ አበባ ውጪ ሌላ ቦታ ላይ እንደነበረች አውቃለሁ። Even ፈርኒቸር ድርጅት፣ የእነ አቶ ኤፍሬም ፈርኒቸር ድርጅት ትሰራ እንደነበረም ታውቃለህ። ስለዚህ የሚያገናኝ ነገር አለ ከእሷ ጋር ማለት ነው።
ማለት ያው እህቱ ናት አይደለ? ለሱ ከቤተሰቦቹ ጋር ታዋቂ ያለው እንዳልኩ ከሁለት እህቶቹና ውጭ ያለው ጋር ወንድሙም ጋር ቪዲዮ እናወራ ነበር ማለት ከሱ ጋር ሆነን ማለት ነው። አሁን እስከዛ ድረስ ነበረች። ከዛ የሆነ ጊዜ የዛ እሷ የምትሰራበት ድርጅት ወደ ክፍለ ሀገር ወጣ ያለ ቅርንጫፍ አላቸው። እዛ ለስራ ሄደች ይመስለኛል። እዛ ለስራ ሄደች። ከዛም በዛ አጋጣሚ እኔ ማለት ሁኔታው ከእሱ ጋር ስንቀያየም ከእሷም ጋር
እያልኩ ያለሁት እኔ ደግሞ እያልኩ ያለሁት አንተ ገና ወደ አዲስ አበባ ከመጣ 5 ዓመት ነው። እሷ ደግሞ ከዛ በላይ ረጅም ዓመታት አስቆጥራለች።
ትመጣ ነበረ ያን
መታ አታውቅም። እንኳን ይኸውልህ ይኸውልህ መታ አታውቅም።
መታ ነው
እኔ ከዚህ ቀደም የማንንም አናግሬያለሁ።
ምናልባት
ይኸውልህ ትሰማኛለህ? የማንንም እህቱንም ከዚህ ቀደም አናግሬያቸዋለሁ። አናግሬያቸው እነሱ ራሱ ግራ በመጋባት ለረጅም ዓመታት እንዳላዩዋትና even አፈላልጎ ያለችበትን ቦታ ድረስ ሄዶ የማነ ስላገኛት ተቆጥተው ለምን እዚህ ድረስ ልፈልገኝ መጣ ብላ እንዳስመለሰችው እንዳባረረችው ነግሮኛል። አንተ ደግሞ ፍጹም በሆነ ሐሰት እነሱ ጋር እንደምትኖርና መታ እንደምታውቅ ነው እየነገርከኝ ያለው። ያ ከእውነት የራቀ ነገር ነው። ለምንድን ነው ይህን ታሪክ ልነግረኝ የፈለግከው?
እሱም የሆነ ውሸት አይደለም እኔ ነገርኩህ። ምናልባት አንተ የተረዳህበት አረዳድ ምን አይነት እንደሆነ ባላቅም ትኖር ነበር፣ የሆነ ሰዓት ላይ ትኖር ነበር።
ነገርኩህ እኮ ትኖር ነበር። በፊት ነው እሱ ከ5 ዓመት አይደለም ከ10 ዓመት ምናምን በፊት ነው እሱ ትኖር የነበረው።
ትመጣለች፣ እንገናኛለን፣ ትሄዳለች።
ወንድሞቿና ወንድሟና እህቷ የማነ ራሱና እህቱ አይተዋት የማያውቁትን አንተ ትኖር ነበር መታ እነሱ ቤት ትመጣና ትሄዳለች የምትለው በምን አይነት ወይ ነው? ምክንያቱም እነሱ ራሱ አይተዋት እንደማያውቁ የት እንዳለች even በአካል ለረጅም ዓመታት ታናሽ እህቱ እንኳን አይቷት አታውቅም፣ አይቷት አታውቅም። አግኝቷት ራሱ የሚያውቀው የማንና የማነ ብቻ ነው። እሱንም አፈላልጓት ክፍለ ሀገር ድረስ ሄዱ።
ማጣራት ካለብህ በትክክለኛው መንገድ ማጣራት ትችላለህ።
ስማ፣ እኔ እኮ ከራሱ ከየማነ አንደበት ነው የሰማሁት።
እኮ እኔ የማውቀውን ነው እየነገርኩህ ያለው። አሁን ከየማነ ጋር ተለያይተናል፣ ተጣልተናል።
ይኸውልህ ከየማነ ጋር ተጣላህ አትጣላህ አይመለከተኝም። እኔ ስለ መጣላታችሁ አለ ነገር ግን በዚህ ልክ ስለ ህይወት
እኔ የማውቀውን ነው አይደል? የማውቀውን ነው አይደል እንድነግርህ የጠየቀኝ።
እሺ፣ የምታውቀው ምንድን ነው?
ስለዚህ የማውቀውን ነገርኩህ እኮ። የሆነ ጊዜ ለ field ክፍለ ሀገር ሄደች ቅርንጫፉ ጋር። ከዛ በኋላ እኔም ከእሱ ጋር ስቀያየም አይቻት አላውቅም።
እኮ አንተ እያለህ አንተ ይኸውልህ፣ ስማኝ።
ከዛ በኋላ የተወሰነ ነበር ማለት ገንዘብ ትረዳቸዋለች፣ ቤተሰብ ታናሿን ታስተምራለች፣ እሱንም
አውቃለሁ፣ ትረዳለች። አንተ እያለ ነው field ሄደችው።
አዎ እኔ እያለሁ።
አየህ፣ ሌላ ስህተት። ምክንያቱም ከረጅም ዓመታት በፊት ነው ይሄን ወደ ክፍለ ሀገር የሄደችው።
ምናልባት እኔ ሳልመጣም እዛ ቆይታ ሊሆን ይችላል።
እኔ እኮ ከዚህ ቀደም እኮ አግኝቻታለሁ እሷን።
እኮ እኔ ሳልመጣ ሄዳ ሊሆን ይችላል። እኔ ከመጣሁ በኋላ ግን ነበረች። ሳልመጣ ምናልባት ሄዳ እዛ ትሰራ ይሆናል። ግን እኔ ከመጣሁ በኋላ እዚህ ደግሞ አዲስ አበባ ትሰራ ነበር።
እሺ፣ ከእሷ ጋርስ ምን ያህል ትቀራረባላችሁ?
እንደ ጓደኛ እህት በቃ እንቀራረብ ነበር በፊት። አሁን አላውቅም። ከየማነም ጋር ስለተጋጨን በዛ ምክንያት እሷም እኔም ስላኮረፈች በፊት ተለያይተናል ሙሉ።
አንዴ እሷ ከሄደች በኋላ ነው የተኮራረፋችሁ የተኮራረፍ ትላለህ። አሁን ደግሞ ከየማነ ጋር በመኮራረፍ
እንደዋወል ነበር በስልክ።
ከእሷ ጋር።
ከእሷ ጋር በፊት ማለት ነው። እንዴት ነው የስራ ሁኔታ ትጠይቀኛለች፣ እጠይቃታለሁ። ከዛ በኋላ ከየማነ ጋር ስንቀያየም እሷም ዘጋችኝ፣ ተዘጋጋናል።
እንዴት ነው የስራ ሁኔታ? ለምንድን ነው የምትጠይቀህ?
ማለት ያው እንደ ቤተሰብ እንደ ጓደኛ እንጠያይቃለን። ሌላ ምንም አዲስ ነገር የለም።
ማለት ከየማነ እንደዚህ አይነት ነገር ከሆነ
ግንኙነት አልነበረም። እሱ ጓደኛዬ ነው አይደለ? የጓደኛዬ እህት ነች። እንደ ወንድሜ ነበር የምቀርበው ከወንድምም በላይ። ግን ስንቀያየም በጣም የጋለ ጸብ ስለነበረ እሷም በዛ ምክንያት ዘጋች፣ ተዘጋጋን።
የጋለ ቆይ ቆይ ቆይ፣ የጋለ ጸብ ውስጥ የሚያስገባህ በዚህ ልክ የጋለ ጸብ ማለት ውለታ እንደዋለልህ ነግረኸኛል። በጣም ጓደኛህ እንደሆነ ቀድመህም ተናግረሃል። ስራ የሚያስቀጠረ እሱ እንደሆነ ተናግረሃል። ምን አይነት ነገር ቢፈጠር ነው? ምን አይነት ነገር ቢፈጠር ነው እኮ እስኪ አሳምነኝ። ምን አይነት ነገር ቢፈጠር ነው ምናልባት እንደዚህ አይነት ጸብ ውስጥ የገባችሁ?
ይህንን ዘርዝሬ ላልነግርህ እችላለሁ፣ ግን ተቀያይመናል፣ አለቀ። ከዛ በኋላ ተለያይተናል።
ምናልባት ጓደኛሞች ሊኮራረፉ ሊጋጩ ምናምን ይችላሉ። በዚህ ልክ ግን ሊያቀያየማቸው የሚችል ነገር ምን አድርገህ ነው?
ይህን መዘርዘር የሚጠበቅብኝ አይመስለኝም እውነት ለመናገር። እኔም እስከማውቀው በቃ እንደዚህ እዚህ ጋር ይበቃናል። የምንጠይቀኝ ጥያቄ እኔ ምንም ከዚህ በላይ የማውቀው መመልስልህም ነገር ያለ
ይኸውልህ በዚህ ልክ አንተ ስለ ህይወት ከተናገርክ ብዙ ነገር ታውቃለህ። ሲጀምር እኔ አሁን እዚህ ድረስ ልመጣ የቻልኩበት ምክንያት አንተ የደበቅከው ነገር እንዳለ ስላወቅሁ።
ምንድን ነው እኔ የደበቅኩት ነገር እንዳለ የምታውቀው? ከእሱ ጋር ተቀያይመናል። እሷንም አግኝቻት አላውቅም፣ ህይወት የት እንዳለች አላውቅም። ምንድን ነው?
እኔ ህይወት የት እንዳለች እራሱ አልጠየቅኩም፣ ግን አንተ እየመለስክልኝ ነው ያለው። ስለ ህይወት አላነሳሁልህም። አየህ ህይወት የት እንዳለች አላውቅም እያልከኝ ነው። እኔ ግን ስለ ህይወት አልጠየቅኩም። ያ ማለት ህይወትን የት እንዳረካት ይኸውልህ ህይወት አንተ ጋር እንዳለች አውቃለሁ።
ምንድን ነው ያልሆነ ጥያቄ የምትጠይቀኝ? እኩል
ሰማኛለህ። ለዛም ነው የመጣሁት። አንተም ይህን ጥያቄ ሳልጠይቅህ ቀድመህ ህይወት የት እንዳለች አላውቅም ያልከው ውስጥህ እየፈራ ስለሆነ ነው።
ለምንድን ነው የምፈራው?
ወንጀለኛ ስለደበክ።
ማን ነው ወንጀለኛ የሚደብቀው?
አንተ።
ማን ነው ደበቀ ያለህ? እንዴት ነው እኔ ወንጀለኛ የምደብቀው?
ሰውዬ ሊያስተነፍስ
እኔ እኮ ተቀጥሬ የምሰራ ሰው እኮ ነኝ። ለምንድን ነው ወንጀለኛ የምደብቀው?
ትሰማኛለህ? በጮህ አይደለም። ህይወት አንተ ጋር እንደተደበቀ ህይወት አንተ ጋር ህይወት አንተ ጋር እንደተደበቀች መረጃው አለኝ።
እኮ አንተም ተረጋግታና ማውቀውን ነገር መልሼልሃለሁ። እኔ
ክትትል ተደርጎባችኋል ሁለታችሁም ላይ። እሷን ተከታትለን በመጣንበት ሰዓት አንተ ጋር እንደተደበቀች አውቀናል። ስለዚህ
ስለምን ማን ነው የሚከታተለኝ? ለምንድን ነው የምትከታተለኝ?
የአካባቢው ሰው ራሱ ለአንተ ምስክር ነው።
ይኸውልህ
ቆይ አንተ
በቤት ላይ ያልተለመደ ነገር መኖሩ ራሱ ያ ምስክር ነው። አካባቢ ላይ ያሉ ሰዎች ራሱ
ምንድን ነው ያልተለመደ ነገር መኖሩ ማለት?
ይኸውልህ
ነግረውናል፣ ጠቁመውናል።
እኔ እኮ የምኖረው እዚህ እኮ ነው።
አዎ እዚህ ነው የምኖረው። ይኸውልህ እየሰማኸኝ፣ ጸጉረ ልውጥ የሆነች ሴት አንተ አጩህ አትጩህ። ጸጉረ ልውጥ የሆነች ሴት አንተ ቤት እንዳለች
ውጡልኝ፣ በእናትህ ውጡልኝ። እኔ ምንም ከዚህ በላይ ልነግርህም ልናወራም አንችልም።
ታወራለህ፣ ግዴታ ታወራለህ።
ምንድን ነው ያልሰራሁትን ስራ ሰራ?
ወንጀለኛ ደብቀሃል።
እኔ ሰራተኛ ነኝ፣ ተቀጥሬ ነው የምሰራው። ወንጀለኛ
እኔ ተቀጥረህ ሰራ፣ የራስህን ሰራ።
እኮ ወንጀለኛ አይደለሁም። ታዲያ
ሰማኛለህ? ወንጀለኛ ነህ አላልኩም። ወንጀለኛ እንድታጋልጥ ነው እየነገርኩህ ያሉት። አለበለዚያ ግን ወንጀለኛ ነህ። ወንጀለኛን ሸሽጎ ማስቀመጥ ወንጀለኛ ነው።
ስለምን መሸሸግ ነው የምታወራው? ማንን ነው የምሸሽገው? ምንድን ነው የምሸሽገው?
ህይወትን ሸሽጋታል። ህይወትን ደብቃታል።
ሸሽጋል ሸሽጋል አትበለኝ እባክህ።
ስነ ስርዓትን ያዛችሁ።
በትዕግስት ስላናገርኩ ነው እንዴ ሸሽጋል የምትለኝ? የት ነው የምደብቃት?
በትዕግስት ባታናግሪኝ
ይህቺ ጠባብ ቤት ናት ያለች። በሬን ከፍቼ ስላስገባኋችሁ ነው እንዴ እንደዚህ?
ቤቱንም ፈትሿል።
ውጣልኝ።
ቁጭ በል።
ስለምን ፈተሻ?
ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
ወይኔ።
የሰማኝ ነው።
ስለምን ፍተሻ ነው የምታወራው?
ስነ ስርዓትን ይዘህ ቁጭ በል።
እኔ አስገድዳችሁ ምንም ነገር እንዳታደርጉ። አሁን ለፖሊስ እደውላለሁ።
ፖሊሶች አሉ እኮ ከእኔ ጋር።
የአንተ ፖሊሶች ይሁኑ አይሁኑ ምን አውቃለሁ?
ኧረ እባክህ።
ምንድን ናችሁና ልዘርፉ ነው የመጣችሁት?
ይኸውልህ ስነ ስርዓትን ያዝ።
እኮ ደብድባችሁ ምን ልትወስዱ?
የት ነው የደበካት?
ስለምን መደበቅ ነው የምታወራው? ውጡልኝ!
ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
ውጡልኝ!
ይሄ ደግሞ ግልፍተኛ ነው እንደነሰር።
ቁጭ በል። ይኸውልህ ትሰማኛለህ?
በድብደባ ነው።
ትሰማኛለህ? ለወንጀለኛ መስራት ወንጀለኛ ያደርጋል። ወንጀለኛ መደበቅ ወንጀለኛ ያደርጋል። ስለዚህ አርፈህ እንደ በፊቱ በሰላም ብትኖር አይሻልህ? እ ስማኝ።
በቃ ቁጭ ቁጭ በሉና።
ምንም ቁጭ አልልም። የት ነው የደበካት?
ምንም እኔ አልደበኳትም፣ ነግሬሃለሁ። ማቆን ነግሬሃለሁ። ከየማነ ጋር ከመቀያየማችን በፊት ቆይ ምንድን ነው የምትፈትሹት?
ያለችበትን ቦታ ተናገር።
ይኸውልህ ትሰማኛለህ? አርፈህ ተቀመጥ።
ምንድን ነው?
አርፈህ ተቀመጥ። ያዙት፣ እንዳይንቀሳቀስሽ ያዙት። ኑ ና።
ቆይ ምንድን ነው? ምን እየሰራችሁ ነው ያላችሁ?
መብራት ነገር አለ። ዝም በል አንተ። ያዙት እዛው።
ቆይ ምንድን ነው የምትሰሩት?
ተረጋጋ። ይኸውልህ
አንተ አርፈህ ቁጭ በል።
ቤት ለምንድን ነው የምትፈትሹት?
ይሄ ያው ቆጥ ነገር
ካለች ተናገር። ሰውዬው
ምንም የለም አልኩህ።
ቆይ እዚህ ጋር
ችግር ውስጥ እንዳገባ
ምንም የለም እባክህ፣ ከቤቴ ውጣ።
እውነቱን ተናገር።
ምንም የለም አልኩህ አይደል እንዴ? ለምን ምንድን ነው? ቆይ
ብቻ ትንሽ ነይ፣ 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 ነይ፣
ቆይ እሺ፣ ምንድን ነው?
ነይ፣ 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 ነይ፣
እሺ ቆይ። ቆይ እሺ፣ እወርዳለሁ። ቆይ እሺ፣ እሺ።
ያዘው እንዳለቀው ያዘው እሱንም።
እወርዳለሁ።
ወይኔ እንዴት ወጣች! ስላሴ!
ውጪ።
ጉድ! የሌባ መደበቂያ ነው እውነት።
ውረጅ፣ ውረጅ፣ ሂጂ፣ ውረጅ፣ ውረጅ፣ ቶሎ ውረጅ፣ ውረጅ። ያዛት፣ ያዛት።
በስላሴ ስም በመጨረሻም ተያዘች።
ያዝልኝ፣ ያዛት። ስሚ አንቺ በአንቺ ተቀቀኝ እናቱ አንቺ እገልሻለሁ፣ አንቺ እገልሻለሁ፣ እገልሻለሁ፣ እገልሻለሁ። ተረጋጋ። ስሚ አንቺ የመጣ እኔ ወንድሜ ናት። እገልሻለሁ፣ እገልሻለሁ። ሰማሽኛ?
ቆይ
አንተ አንቺ አራዳ እኛን ለጅብ ሰተሽን ወንድሜን አስገድለሽ አመለጥሽ። እ?
ስለምን መገደል ነው የምታወራው?
አንተ ታውቀው ነገር አታወራ። ሰማኛ ሰማኛለህ? አርፈህ የምትቀመጥ ከሆነ አርፈህ እገልሃለሁ። አንተ እገልሃለሁ።
ቆይ ለምን የተፈጠረውን ለምን ስለምን ወንጀል?
ዝም በል።
እኔ ምንም አውቀው ወንጀል የለም።
ለዛ ነው ለዛ ነው የደበቃት።
እኔ ላይ ለምንድን ነው በቃ የሚከታተሉ ሰዎች አሉ አለች። እኔ ጋር መጣ።
ስለዚህ አፍህን ዘግተህ ትቀመጣለህ። አንተ አፍህን ዘግተህ ትቀመጣለህ።
የሆነውን ሁሉ ነግራ
አፍህን ዘግተህ ትቀመጣለህ። አይመለከትም። አንተ አይመለከትም። አፍህን ዘግተህ ትቀመጣለህ። እየሰማኝ ነው። አንድ ነገር
የተፈጠረውን ሁሉ ነግራ እኔ ጋር ምንም ጥፋት የለም አልኩህ።
እኮ አንድ ነገር እንዳተነፍስ አይመለከትም።
ለምንድን ነው
ዝም በል፣ ቁጭ በል፣ ቁጭ በል አርፈህ።
ቆይ ለምን ብቻ አተወኝም? እኔ ይኸው ቁጭ አልኩ አይደል?
እኔ አንቺ አጠፋሻለሁ። ሰማሽኛ?
አሁን ተረጋጋ።
ህይወት ምን የሰራሽው ነገር አለ?
አንቺ
ቆይ ምንድን ነው እየተካሄደ ያለው?
ምን ስኬት እንደነበር ነገር
ይኸውልህ እኔ ልንገርህ አይደለ መጣች። ምንድን ነው ስላት የሚከታተል ሰው አለ፣ ሊዘርፍ የሚፈልግ ሰው አለ አለች። ከዛ ችግር የለም ብዬ እኔ ቤት አስቀመጥኳት። እኔ ወንጀል ምን ወንጀል ትስራ ምን አውቄ ነው እኔ ጋር እንደዚህ መደበድበ?
እቺ ምኗን ነው የምትዘረፈው? እ?
እኮ እሱን እኔ ምን አውቃለሁ?
ስለዚህ ምንም አታውቅም አይደል? አፍህን ዘግተህ ተቀመጥ። ደጋግሜ ጠይቄያለሁ። ደብቀሃታል ስልህ የለችም አልከኝ።
እኔ እናንተ ወንጀለኛ
ነግሬሃለሁ። የህግ አካል እያየ ነው። የህግ አካል እያየ ደግሞ በቃ አፍህን ዝጋ፣ አፍህን ዝጋ።
አይቻለሁ፣ ግን ወንጀል
ዝም ብለህ ቁጭ በል። ከእሷ ጋር ነው ማውራት የምፈልገው።
እኔ እኮ ምንም
ይኸውልህ ከእሷ ጋር ነው ማውራት የምፈልገው። ጣልቃ ከገባህ ከአሁን በኋላ እሷን እያወሯት አንተ ካወራህ የምሬን ነው እርምጃ ወስድብሃለሁ። ነው ዝም ብለህ ቁጭ በል። ጀምር አቶ ተፈሪ ላገናኛችሁ ብለሽ ለጅብ ሰጠሽና።
እኔ መጥፎ ነገር እንዲፈጠር አላረኩም። እንደዛ እንዲፈጠር አልፈለኩም። እኔ ራሴን ለማዳን ብቻ ነበር የፈለኩት እና እንደዚህ አይነት ነገር እንደሚያደርጉ በምንም ታምር ላውቅ አልችልም።
ኧረ እባክሽ ስሚ፣ እነዛን ሰዎች እኮ setup አመቻችተሽ የቅጥ ያዘጋጀሻቸው አንቺ ነሽ። በገዛ በራሴ ሰው ስልክ ተቀብለሽ text አድርገሽ ነው እንዲዘጋጅ ያደረግሻቸው።
አዎ፣ ግን የራሴን ለማዳን ስል ነው።
እኮ ራስሽን ለማዳን ስትይ የእኛን ወንድም አስገደልሽ።
አልፈለኩም ነበረ። እንደዛ እንደሚፈጠር አላውቅም።
ትሰሚኛለሽ? ህይወት በደንብ ፈልገሻል።
አልፈለኩም ነበረ በጭራሽ።
ስለፈለግሽ መሰለኝ እዛ ጫካ ውስጥ ለእኛ ወጥመድ ያዘጋጀሽው ለዛ መሰለኝ አይደለ?
እኔ ራሴን ለማዳን ፈልጌ ነው። እኔ ብቻ እኔ እንዲያድኑኝ ስለፈለግኩ ነው የጠራኋቸው በ text እንጂ ጭራሽ እንደዚህ አይነት ነገር እንዲፈጥሩ እንዲፈጸም አልፈለኩም።
ስሚ፣ ከምንድን ነው የሚያድንሽ? ከህግ ለማምለጥ እ ከህግ አምልጠሽ የምትኖሪ ነው? በቃ እስከ ዘላለም ነፃ ሆነሽ መኖር የምትችይ ነው የሚመስልሽ? ያንን በማሰብ ነው እኛ እንደዚህ አይነት ወጥመድ ውስጥ የከተትሽን።
በቃ ለምን አተውኝም? እኔን ተውኝ በቃ።
ኧረ እባክሽ ልተውሽ እ
በጣም ነው ያዘንኩት በተፈጠረው ነገር።
አንቺ አታዝኝም።
እውነቴን ነው።
እንዳንቺ አይነት ሰዎች አያዝኑም።
በጣም ነው ያዘንኩት በተፈጠረው እና እንዲህ ይፈጠራል ብዬ በጭራሽ አላሰብኩም።
ምን ያደረገችው ነገር አለ እስኪ?
ይኸውልሽ ብታዝኚ ኖሮ መተሽ እያንዳንዱን ወንጀለኛ ታጋልጪ ነበር።
ወይ ግን ምንድን ነው አንቺ ወንጀል ሰርተሽ ነው እንዴ? ነገር
አንተ ዝም በል ብያለሁ። አንተ ዝም በል፣
አላውቅም። ወንጀል ሰርታ መሆኗን አንቺ ነሽ እዚህ ነገር ሁሉ የዳረግሽ።
አንተ ዝም በል።
ቆይ ምንድን ነው የሰራሽው?
ስማ።
ንገሪኛ፣ ምንድን ነው የሰራሽው?
መጀመሪያ በቃ በገንዘብ ነው የታለልኩት። ከዛ በቃ
ስለምን ገንዘብ ነው የምታወሪው ታዲያ? እኔን እዚህ ውስጥ ለምን ትጨምርኛለሽ? ምን እየተካሄደ እንደው እኮ ምንም አውቀው ነገር የለም።
ይኸውልህ
ቆይ አንቺ ምንድን ነው ይሄን ያክል ወንጀለኛ ነሽ? ሰው ገለሻል ጭራሽ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ። ድርጅታችን ዲኤምሲ ሪል ስቴት በአይነቱ ልዩ የሆነ
ስሚ አንቺ ህይወት የሰማሽ ነው?
እኮ አንቺ እየጠፋሽ ለዚህ ነው።
አንተ ዝም በል እስኪ በቃ አንተ ዝም በል።
እሺ እኔ በማለት እንዲህ ስታንገላቱ
ዝም በል። ዝም በል። ኧረ እባክህ ደጋግሜ ነግሬሃለሁ ወንጀለኛ እንደሆነች አይደል? አውጣ ከደበክበት ብያለሁ።
እኔ ወንጀለኛ ሳትሆን እኮ የሚያባርሩ ሰዎች አሉ ስላለችኝ እኮ ነው።
ትሰማኛለህ? ስነ ስርዓትን ያዝ። በቃ ደጋግሜ ነግሬሃለሁ። የህግ አካላቶች እንደሆነ ነግሬሃለሁ። ወንጀለኛ እንደደበክ ነግሬሃለሁ።
ምንም
አምነህበት ማስወጣት ትችል ነበር። መጀመሪያ እዚህ ነገር ውስጥ ለመግባት አልነበረብንም።
አንቺ ቆይ ቀጥል፣
ዝም ማለት ትችላለህ አትችልም?
ቀጥል በቃ።
ሲጀምር እንዲያድኑኝ ከእነዚህ ሰዎች እንዲያድኑኝ ትዩ እኛ ልንገልሽ ነው እንዲያዝንሽ በሰዓቱ እዛ አስራችሁ የምታሰቃዩትን ሰውዬ ልናስለቅቅ ነው አይመጣ ነው አይደለም? እዛም ራሱን እንዳያውቅ እያደረግሽ መድኃኒት እየሰጠሽው እንዳይድን እያደረግሽ እንደ ሚስት ሆነሽ እየተቀመጥሽው ገንዘብ እየተቀበልሽ
ጭራሽ እንደዚህ አንቺ ምን አይነት ሰው ነሽ?
ስሚ፣ አንተ ዝም በል።
ወይ በማላውቅ
ይሄን ሁላ ነገር እያደረግሽ ከርመሽ ተደርሶብሽ እውነታውን አምነሽ ተናዘሽ ከዛ ላስረክባችሁ አቶ ተፈሪ ያለበትን ቦታ ልጠቁማችሁ ልውሰዳችሁ አልሽ። Setup ሽን አመቻችተሽ ወንድማችንን አስበላሽብን።
እኔ እንደሚገሉት በጭራሽ አላወቅም።
በደንብ ታውቂያለሽ።
እውነት አላውቅም።
በቦታው ላይ ነበርሽ። አንቺን ለማስለቀቅ ብሎ ነው አይደል የገደሉት?
እና እኔ እንትን እንደሚያድኑኝ ነው እንጂ ከእናንተ ጭራሽ እኔ እንደዚህ አይነት ነገር ውስጥ እንደሚገቡ በጭራሽ አላውቅም። በጣም ነው እንደሚያዘንጉት።
ከእናንተ እንደሚያድኑኝ ማለት ምን ማለት ነው? ቆይ
እኔ በቃ ለቤተሰቦቼ ለወንድሞቼ እንትን ለማድረግ ፈልጌ ነው። እዛ
ምን ለማድረግ ፈልገሽ? ኧረ እባክሽ ይሄን ወንጀል እየሰራሽ በወንጀል የምታመጪው ገንዘብ እህትና ወንድምሽን ያኖርልሻል እ ለብዙ ሰዎች ለተቸገሩ ብዙ ሰዎች የሚደርስ ልጅ ነበር። ወንጀልን የሚጋፈጥ ለሀቅ የቆመ ወንድም ነበር። ያንን ያስነጠቅሽኝ ታውቂያለሽ። ይሄን አምኜሽ ነው እኔ ሲጀምር እዛ ጋር ይዘሽን ስትይ አምኜሽ ነው ተጸጽተሻል ብዬ ነበር።
አቶ ተፈሪ ያሉበት ቦታ ልውሰዳችሁ እስቲ። ያለውን ነገር ስትናዘዢ እና አቶ ኤፍሬም ምን እንዳደረጉሽ፣ እንዴት እዛ ስራ ውስጥ እንዳስገቡሽ ስትናገር የዛኔ አምኜሽ ነበር። አንቺ ለካ ወንጀሉ ይጣፍጥሻል። ተናገሪ፣ ምን ይዘጋሻል?
በጣም ይቅርታ። በቃ።
በቃ ንገሪያቸው። በቃ እኔ ነፃ እንደሆንኩም ንገሪያቸው።
አንተ ዝም በል።
እንደዚህ ወንጀለኛ እንደዚህ መሆኗን ባውቅ ኖሮ መቼ ቤት ያስገባት ነበር።
ዝም በል።
ወይኔ።
በተረጋጋ መንፈስ እነግርሃለሁ። ተረጋጋ። መጀመሪያ አንተ ብዙ የምናወራው ነገር አለ።
ምንድን ነው የምናወራው?
ብዙ የምናወራው ነገር አለ፣ እነግርሃለሁ። በቃ መጀመሪያ አንተ ተረጋጋ። በጣም ይቅርታ። እኔ እንደዚህ እንደሚፈጠር አላወኩም ነበር።
እንዲሁ ቀለል አድርግሽ። በጣም ይቅርታ።
እውነት አይ ማለት በቃ ማለት የምችል ይሄን ብቻ ነው።
እንደ ባለፈው አይነት ነገር እንደማይፈጠር ወቂ። ዳግመኛ ሲጀምር ዞር አላደርግሽም። አይ እኔ ራሴ ነው የምጠብቅሽ። እያንዳንዷ የምታውቂያትን ነገር ትናዘዣለሽ። እምቢ ካልሽ ግን እኔም እንዳንቺ በወንድምና በእህትሽ እመጣብሻለሁ። ሰማሽኛ? ትንሽ ትንሽ። ከኔ በላይ እናንተም እንደምትናደዱ ተስፋ አለኝ። ማለት እናንተም እንደምትናደዱ እርግጠኛ ነኝ። እቺ ልጅ ባየሁበት ሰዓት በቃ የተሰማኝን ስሜት እኔ ነኝ የማውቀው። ግን እንደምንም ንዴቴን ለመቆጣጠር ሞክሬያለሁ። ያለውን ነገር በጠቅላላ እያንዳንዱ ነገር አናዝዛታለሁ። ሁሉንም ነገር ትናዝዛታለች። እንደባለፈው አይነት ስህተት አይሰራም። ዳግመኛ እንደባለፈው አይነት ስህተት መስራትን አልፈልግም። እያንዳንዱን የኤፍሬምን ታሪክ እንድትናዘዝ አደርጋታለሁ። ዛሬ ለእኔ ትልቅ ቀን፣ ትልቅ ቀን። ከዚህ ቀደም ተናግረናል። የዋሲሁንን ገዳዮች ባለፈው ስንይዝ ደስታ እንደተሰማን ዛሬ ደግሞ በዚች ቆሻሻ የመጣ ነው ዋሲሁንን ያጣ ነው። ያ ሁላ ሀዘን ሁላችንም ላይ የተደራረበው ያ ሁላ ሀዘን
ወይ በማላውቀው
ይሄን ሁላ ነገር እያደረግሽ ከርመሽ ተደርሶብሽ እውነታውን አምነሽ ተናዘሽ ከዛ ላስረክባችሁ አቶ ተፈሪ ያለበትን ቦታ ልጠቁማችሁ ልውሰዳችሁ አልሽ። Setup ሽን አመቻችተሽ ወንድማችንን አስበላሽብን።
እኔ እንደሚገሉት በጭራሽ አላወቅም።
በደንብ ታውቂያለሽ።
እውነት አላውቅም።
በቦታው ላይ ነበርሽ። አንቺን ለማስለቀቅ ብለው ነው አይደል የገደሉት?
እና እኔ እንትን እንደሚያድኑኝ ነው እንጂ ከእናንተ ጭራሽ እኔ እንደዚህ አይነት ነገር ውስጥ እንደሚገቡ በጭራሽ አላውቅም። በጣም ነው እንደሚያዘንጉት።
ከእናንተ እንደሚያድኑኝ ማለት ምን ማለት ነው? ቆይ።
እኔ በቃ ለቤተሰቦቼ ለወንድሞቼ እንትን ለማድረግ ፈልጌ ነው። እዛ
ምን ለማድረግ ፈልገሽ? ኧረ እባክሽ ይሄን ወንጀል እየሰራሽ በወንጀል የምታመጪው ገንዘብ እህትና ወንድምሽን ያኖርልሻል እ ለብዙ ሰዎች ለተቸገሩ ብዙ ሰዎች የሚደርስ ልጅ ነበር። ወንጀልን የሚጋፈጥ ለሀቅ የቆመ ወንድም ነበር። ያንን ያስነጠቅሽኝ ታውቂያለሽ። ይሄን አምኜሽ ነው እኔ ሲጀምር እዛ ጋር ይዘሽኝ ስትይ አምኜሽ ነው ተጸጽተሻል ብዬ ነበር። አቶ ተፈሪ ያሉበት ቦታ ልውሰዳችሁ ስትይ ያለውን ነገር ስትናዘዢ እና አቶ ኤፍሬም ምን እንዳደረጉሽ እንዴት እዛ ስራ ውስጥ እንዳስገቡሽ ስትናገር የዛኔ አምኜሽ ነበር። አንቺ ለካ ወንጀሉ ይጣፍጥሻል። ተናገሪ፣ ምን ይዘጋሻል?
በጣም ይቅርታ። በቃ።
በቃ ንገሪያቸው። በቃ እኔ ነፃ እንደሆንኩም ንገሪያቸው።
አንተ ዝም በል።
እንደዚህ ወንጀለኛ እንደዚህ መሆኗን ባውቅ ኖሮ መቼ ቤት ያስገባት ነበር።
ዝም በል።
ወይኔ።
በተረጋጋ መንፈስ እነግርሃለሁ። ተረጋጋ። መጀመሪያ አንተ ብዙ የምናወራው ነገር አለ።
ምንድን ነው የምናወራው?
ብዙ የምናወራው ነገር አለ፣ እነግርሃለሁ። በቃ መጀመሪያ አንተ ተረጋጋ። በጣም ይቅርታ። እኔ እንደዚህ እንደሚፈጠር አላወኩም ነበር።
እንዲሁ ቀለል አድርግሽ። በጣም ይቅርታ።
እውነት አይ ማለት በቃ ማለት የምችል ይሄን ብቻ ነው።
እንደ ባለፈው አይነት ነገር እንደማይፈጠር ወቂ። ዳግመኛ ሲጀምር ዞር አላደርግሽም። አይ እኔ ራሴ ነው የምጠብቅሽ። እያንዳንዷ የምታውቂያትን ነገር ትናዘዣለሽ። እምቢ ካልሽ ግን እኔም እንዳንቺ በወንድምና በእህትሽ እመጣብሻለሁ። ሰማሽኛ? ትንሽ ትንሽ። ከኔ በላይ እናንተም እንደምትናደዱ ተስፋ አለኝ። ማለት እናንተም እንደምትናደዱ እርግጠኛ ነኝ። እቺ ልጅ ባየሁበት ሰዓት በቃ የተሰማኝን ስሜት እኔ ነኝ የማውቀው። ግን እንደምንም ንዴቴን ለመቆጣጠር ሞክሬያለሁ። ያለውን ነገር በጠቅላላ እያንዳንዱ ነገር አናዝዛታለሁ።
ሁሉንም ነገር ትናዘዛታለች። እንደባለፈው አይነት ስህተት አይሰራም። ዳግመኛ እንደባለፈው አይነት ስህተት መስራትን አልፈልግም። እያንዳንዱን የኤፍሬምን ታሪክ እንድትናዘዝ አደርጋታለሁ። ዛሬ ለእኔ ትልቅ ቀን፣ ትልቅ ቀን። ከዚህ ቀደም ተናግሬያለሁ። የዋሲሁንን ገዳዮች ባለፈው ስንይዝ ደስታ እንደተሰማን ዛሬ ደግሞ በዚች ቆሻሻ የመጣ ነው ዋሲሁንን ያጣ ነው። ያ ሁላ ሀዘን ሁላችን ላይ የተደራረበው፣ ያ ሁላ ሀዘን እላያችን ላይ የወረደው በዚች ሰይጣን የመጣ ነው። ለእኔ ትልቅ ደስታ ነው። ከዚህ ሁላ ጊዜ በኋላ፣ ከወራት በኋላ ይቺ ልጅ በእጃችን አስገብተናታል። ያ ለእኔ ብቻ አይደለም፣ ለሙሉ ቡድናችን ደስታ ነው። ለእናንተም ለውድ ተመልካቾች ደስታ እንደሆነ አውቃለሁ። የእውነቴን ነው። እስኪ የሚሰማችሁን እናንተም comment ላይ ጻፉልኝ። የእውነት እቺ ሰይጣን በመያዟ የተሰማችሁን ነገር በጠ